حسبي الله ونعم الوكيل، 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 حسبي الله ونعم الوكيل። ልቤን ሐዘን ሰብሮ ታንገቴን ደፍቼ እየጠበቅኩ ነው ሁሉን ላንተ ትቼ።
ስሜ አቡበከር ቃሲም ይባላል። እዚሁ ነው የተወለድኩት አዲስ አበባ እና አሁን multiple sclerosis የሚባል በሽታ የእሱ ተጠቂ ነኝ። Electrical engineering ተማሪ ነበርኩኝ። እዚህ 5 ኪሎ አዲስ አበባ ዩኒቨርሲቲ እማር ነበረ። Third year ላይ እያለው፣ which means half life 2 አመት ተኩል ላይ ነው ህመሙ የጀመረኝ። ከዛም በፊት በጣም vomit በጣም እንትን ይል ነበር፣ ያስመልሰኝም ነበር። Double vision ም ነበረብኝ። Double vision ማለት ይሄ ሁለት አድርጎ ማሳየት። በትምህርት ቤትም ህይወት ላይ ኋላ ነበር መቀመጥ የምወደው፣ ግን ለዚህ ብቻ ለአይኔ ችግር ተብሎ ከፊት ለፊት ነበር እንድቀመጥ የሚያስገድደኝ ይሄ በሽታዬ። እና በቃ በአጠቃላይ multiple sclerosis ባለሙያ ባልሆንም፣ ለመግለጽ ያህል ባለሙያ ባልሆንም፣ ሐኪሞቹ እንደሚሉት፣ ባለሙያዎቹ እንደሚሉት central nervous system ኣችን አለ፣ የ spinal cord ኣችን እና የአእምሯችን የ brain ኣችን ጥምር central nervous system ይባላል። የእሱ የራሱ autoimmune system ኣችን ልክ በሽታ ተከላካይ ህዋሲያን እሱን ሲያጠቁት የነርቭ cover ኣችን የነርቡን cover ያጠቁታል። Myelin sheath ይባላል ይሄ cover። እና ይሄ cover ኡ ደግሞ በጣም በተጠቃ ቁጥር ይሄ በሽታ more worse እየሆነ ይመጣል። መጀመሪያ አካባቢ ደግሞ ግቢ እየተማርኩ fresh year ላይ አይኔን መስሎኝ double vision በጣም ሲያስቸገር ሐኪም ቤት ሄጄ አንድ የአይን ሐኪም አይ ይሄማ እንደዚህ ነው ምናምን ብሎ ሌላ የአይን ነገር ሰጠኝ። የአይን የሚሆን ማለት ነው መነጽር እንደዚህ እንደዚህ ነገር እንደሱ ለማድረግ ሞክሬያለሁኝ። እና በቃ በአጠቃላይ ግን MS multiple sclerosis cause ኡ ሐኪሞቹ እንደሚሉት cause ኡ አይታወቅም፣ መንስኤው አይታወቅም። Plus ደግሞ cure ም የለውም። ግን treatment ምናምን ነገር አሁን እንደነ ስኳር፣ በእርግጥ አሁን የስኳርም የ epilepsy የአዙሪት ምናምን እንደዚህ አሁን ሁሌ ባይሆን፣ በአንድ የሚያድናቸው ባይሆንም ግን ሁሌ ህይወታቸው ሙሉ የሚወስዱት መድኃኒቶች አሉ። እንደዚህ አይነት መድኃኒቶች አሉ። እንደዚህ አይነት መድኃኒቶች ደግሞ ኢትዮጵያ ውስጥ የሉም። More እኛ ጋር ደግሞ እንትን የሚያስብለው ችግር ይሄ ነው። አንደኛ ምርመራው የለም፣ ኢትዮጵያ ውስጥ በብዛት የለም። እንደው አንዳንድ ሐኪም ካልሆነ በቀር አያውቁም፣ አያነቡም። እኔ መጨረሻ ላይ የታወቀልኝ አንድ ሐኪም ይሄማ MS ነው ምናምን ነገር ብሎ አገኘልኝ። መጀመሪያ ከዛ በፊት ግን አልታወቀልኝም። ወደ 5 አመት ሆኖኛል። በሽታው ግን ባንዴ አይደለም እንደዚህ ያስቀምጥ ማለት እንደዚህ የሚያደርገው ባንዴ አይደለም። መጀመሪያ አለው እንደ normal ሰው ይሄድ ነበር። እኔ አሁን ነው ትንሽ እየቆየ እየቆየ ስመጣ በሽታውም እየጨመረ እየጨመረ ይሄድና ነው በጣም የሚያሰንፍህ።
حسبي الله ونعم الوكيل، حسبي الله ونعم الوكيل።
አሁን ምርመሮቹ ላይ እንኳን አንደኛ ጎበዝ የሆኑ እንትኖች የሉንም፣ በቂ ብቁም ባለሙያ የለንም። ኢትዮጵያ ውስጥ ትንሽ ነው በቃ አለ ከተባለ እንደዛን ሰዎች ማግኘት አንዳንዴ ሊከብድ ይችላል። ወይ economically ትጎዳለህ ምናምን እንደዚህ እንደዚህ። አንድም እሱ ነው በቃ በምርመራው ዙሪያ ማለት ነው። አንደኛ በቂ ብቁ ባለሙያ የለንም። ሁለተኛ ደግሞ እነዛ ምርመራዎች ለማድረግ የሚያስፈልጉ ማሽኖች አሉ። እነዛ ማሽኖች ደግሞ በበቂ ሁኔታ የሉም። ለምሳሌ MRI simply ማለት ነው። MRI ማሽን ትንሽ ነው ያለው። ከግሎቹ ጋር ደግሞ ከሄድን በጣም ውድ ናቸው። ሶስት አራት እንደዚህ ትከፍላለህ። 3000 4000 እንደዚህ ትከፍላለህ። እሱን ደግሞ በየጊዜው እኔ ልመረመር በሄድኩ ቁጥር እንደዚህ ብትነሳ እንደ አዲስ በቃ አዲስ view ካለ ዶክተሮቹ ይህን ማየት ስለሚፈልጉ አዲስ ነው የሚያዙልክ፣ MRI ያዙልሃል።
እና እያመመህም ቢሆን ብሩ ከሌለህ ይህንን ማድረግ ይከብዳል እና አትሄድም በቃ። እና በመንግስትም በኩል ይህንን ነገር ቢያንስ በምርመራው ጉዳይ በደንብ የተሟላ ምርመራ እንዲደረግ የተማረ አሁን እኔ አልሐምዱሊላህ ታውቁልኛል። ደግሞ በየቤቱ ስንት የታጎረ አለ፣ ስንት ይኖራል። አሁን እኔ ወጣሁኝ እንጂ፣ ሚዲያ ላይ ወጣሁኝ እንጂ አሁን በየጓዳው ምናምን ነገር ገጠር ውስጥ ምናምን ነገር ሰው ይኖራል ብዬ አስባለሁ። ዓለም ላይ 2.3 ሚሊዮን ምናምን ሰው እንዳለ አንብቤያለሁኝ። አሜሪካ ብቻ 400,000 ሰው ምናምን ነገር አላቸው አለ። ኢትዮጵያ ውስጥ ምናምን በአጠቃላይ አሁን ኢትዮጵያ ውስጥ ሰሜን መሀል ላይ ምድር ወገብ ላይ ያለን እሱ ላይ እዛ ያለን ሰዎች በብዛት የለም። ምክንያቱም cause ኡ ራሱ አንዳንድ ሳይንቲስቶች የሚገልጹት ግምታቸው አንደኛ ቫይታሚን ዲ እጥረት ወይ በዘር ነው ይላሉ። ግምት ነው፣ የተረጋገጠ ባይሆንም ማለት ነው። እና ይሄ አለ እና ኢትዮጵያ ውስጥ በብዛት የለም። በብዛት ደግሞ ህመሙ ከወንድ ይልቅ ሴቶች ናቸው ተጠቂነታቸው ከፍ የሚለው። ይህንን ለማንበብ ሞክሬያለሁኝ። የተወሰኑ እንቅስቃሴዎችንም ለማድረግ እየሞከርን ነው። የሰዎችንም ለማግኘት ሞክሬያለሁ። አሁን ቀስ ብለን ኢንሻአላህ ማህበሩን እንመሰርታለን። እየተወሰነ ሰው እየተሰበሰበ ነው። As እንደ charity መልክ በሶስተኛ ወገን በኩል ማህበራችን እየመሰረት ነው። መድኃኒቶችንም የማግኘት chance ኣችን ይሰፋል ብዬ አስባለሁኝ። እንደዚህ እንደዚህ ብዬ አስባለሁኝ። በመንግስትም ኢንሻአላህ በመንግስትም ደረጃም ተቀባይነት በደንብ ይኖረናል ብዬ አስባለሁኝ። ምክንያቱም አሁን በሽታው አይታወቅም almost እኔ አይደለም normal ተራ ሰው አይደለም ዶክተሮች እንኳን አንዳንድ ዶክተሮች አያውቁትም በሽታውን። እኔ MS patient ነኝ multiple sclerosis ስላቸው አረ MS የሚባል እዚህ ሀገር የለም እንደዚህ አይነት ነገር። Even ስሙ ባልጠቅስም አንድ ዶክተር እንደውም እንዴ ይሄ አንተ እኮ የትም ብሄድ እኮ አይድንም በሽታው ምናምን ነገር አለኝ። እሱ በእንግሊዝኛ እያወሩ ነው እነሱ፣ አላቅም ማለቴ በእነሱ ቤት አላቅም። እነሱ እንደዚህ ሲያወሩ ሰማሁ። በእርግጥ ስለ MS በዛን አላቅም እኔ። ከዛ በኋላ ነው ዶክተሩ እንዳነብን ብሎ multiple sclerosis ብሎ MRI ፊልም የጻፈልኝ። ከዛ በኋላ ነው ስለ MS ማወቅ የጀመርኩትኝ። አልሐምዱሊላህ ጓደኞቼ አላህ ይስጣቸው ታይላንድ ሀገር ወሰዱኝ። ታይላንድ ወሰዱኝና እነሱም በቃ ይህንን እንደዚህ ነው በቃ multiple sclerosis ማለት እዚህ ሀገር ያልተመረመርኩትን እዛ ሀገር መረመሩኝ። Lumbar puncture የሚባል ምርመራ አለ። Lumbar puncture እዚህም ሀገር ለሌላ ሌላ ምርመራ እንደሚደረግ አውቃለሁ። ግን እዛ ለ MS ተነገረኝ፣ ተመረመርኩኝ። ከዛ ይልቅ የደም እንትን ስለሆነ as positive ተባልኩኝ እና ስለ MS በቃ እዛ በደንብ እርግጠኛ sure ሆንኩኝ ማለት ነው። እና መድኃኒቱም ደፍረው አልተናገሩም። ምክንያቱም መድኃኒቶቹ በጣም ውድ ናቸው። እና እንደውም ከማህበራችን ውስጥ አንዷ አባላችን እንደውም ከአሜሪካ የምታስመጣው በቃ እንደዚህ 40,000 ምናምን ዶላር በየአመቱ አይከብድም? ይከብዳል። በየአመቱ እና እንደዛ ታወጣለች። አንደኛ ትምህርቴን መማር መቀጠል አልቻልኩም። እርግጥ ነው distance እማራለሁ፣ የ distance ማለት ነው። ቢሆንም ግን ሄጄ መማር አልችልም። የጀመርኩትን ትምህርት አይደለም የምማረው፣ ሌላም ትምህርት ቢሆን distance እየተማርኩኝ ነው። እና ደግሞ ወጥቼ መስራት በደንብ አልችልም። እንደው አንቀሳቀስ ስልክ ወይ ሞተርም እንደዚህ የለም እንደዚህ እንደዚህ አይነት ነገሮች ካልተገኙ በቀር እነዚህ ማድረግ አልችልም። ሶስተኛ ደግሞ even መድኃኒቶቹን ማግኘት መድኃኒቶቹን እነዚህ የረከሱ መድኃኒቶች አሉ፣ ዋጋቸው የሚቀንስ ማለት ነው። ቅድም ያልኳችሁ ውድ ውድ አሉ። ከነሱ መድኃኒቶች ውጭ ደግሞ ረከስ ረከስ የሚሉ እነዛ መድኃኒቶች ኢትዮጵያ ውስጥ የሉም፣ ረከስ የሚሉት እንኳን ማለት ነው። እና እነዛን ደግሞ ለማግኘት አንደኛ አሁን አንዳንድ ሀገሮች ከነሱ prescription ካልተጻፈ አይሰጡህም። ዝም ብለህ simple አሜሪካ ምናምን እንደዚህ እንደዚህ ሀገሮች፣ አረብ ሀገርም ቢሆን ከነሱ ካልተጻፈ የእነሱ ዶክተር የሆነ ካልሆነ ያዘዘው ያንን መድኃኒት አይሰጡህም። ያ difficult ያደርገዋል። እነዚህ ያንን መድኃኒት ደግሞ ለማግኘትም አንደኛ ብዙ ብር ታወጣለህ ምናምን፣ ቢሳካል ቢኖርህም እንኳ በአጭሩ አይደለም በቀላሉ አይደለም የምታስገባው ይሄን መድኃኒት። ይሄ ትንሽ ወርሳ ማነው ያከብደዋል ህመሙንም። በሽታው multiple sclerosis ተላላፊ አይደለም፣ በምንም አይተላለፍም። ዝም ብሎ ግምት ግን as እንደ ግምት በዘር ምናምን እንደዚህ ይላሉ አንዳንዶች። አሁን ለምሳሌ እኔ አባቴም አያቴም በቃ በአጠቃላይ በእናቴም በአባቴም በኩል ምንም የለም እንደዚህ አይነት ነገር፣ ግምት ነው ያለው። በቃ አንድም ማስተላልፈው መልእክት MS patient ማለት በቃ ሁሉ ነገር እንችላለን እኮ፣ እንደው ይሄ መናገር ማነው መሄዱ ምናምን እንደዚህ እንደዚህ ሊከብደን ይችላል። ቢሆንም ግን እንችላለን። እና ተመልካቾች ደግሞ MS patient አይታወቅም፣ በየጓዳው ያለውን ሁኔታ አላህ ነው የሚያውቀው። ግን እንትን ትንሽ የታመሙ ሰዎችን ይሄማ እንትን አናናስ ነው፣ ይሄማ ቡዳ ነው፣ እንደዚህ እንደዚህ ብላችሁ እባካችሁ ቤት አታስቀምጧቸው። እኔም እንደዚህ ስለገጠመኝ ነው። አንዳንድ ሰው የሚመስለው ይሄማ እንደዚህ ነው፣ ይሄማ እንደዚህ ነው ምናምን ነገር ይባላል። እና ይህንን ለማስቀረት በተቻለ አቅም ትንሽ የታመመ ሰው ወደ ሐኪም ቤት ሄዶ ምርመራውን ማድረግ የሚችልበት means ቢፈጠርና እንደዚህ ቢያደርግ ህብረተሰቡ ባይ ነኝ። አሁን እያቋቋምን ያለው charity አለ። በዛ charity ላይ መንግስትም ወይም ደግሞ ሌላም ወገን ቢሆን መድኃኒቶችን እንድናገኝ እርዳታ ማለት መድኃኒቶችን እንድናገኝ ቢያመቻችልን፣ ምርመራዎችን even ምርመራዎችን በበቂ ሁኔታ ምርመራዎችን እያገኘን አይደለም። ፊዚዮቴራፒ ምናምን ነገር ደግሞ ማድረግ እንድንችል እነዚህን ነገሮች ቢመቻችልን ይህን አስባለሁ። በሽታው ላይ MS ላይ more awareness ግንዛቤ ለመፍጠር ያህል ፌስቡክ ላይም page create አድርጌያለሁኝ። Page MS in Ethiopia፣ multiple sclerosis in Ethiopia፣ abbreviate ሲሆን ደግሞ MS in Ethiopia የሚባል page አለኝ። በዛ page ላይ ተጋሪ እንድትሆኑ means like ብታደርጉልኝ እና ተደራሽነቱን ብናሰፋው ባይ ነኝ። መጀመሪያ ማመስገን አላህ ነው። ቀጥዬ ደግሞ ቤተሰቦች በጣም አመሰግናለሁ። በጣም አላህ ይስጣቸው። በጣም ቤተሰቤን በጣም አመሰግናለሁ። Plus ደግሞ ጓደኞች በጣም ነው የማመሰግነው። አሁን ለምሳሌ መቄዶንያ የምትሰራ ሀና የምትባል ልጅ አለች። እሷ በጣም በተለይ እንደዛ አሁን ከእናንተ ጋር እንድገናኝም means የተፈጠሩ በሱ በኩል ነው እና ሀናንን በጣም አመሰግናለሁ። በማህበራዊ ጉዳይ በጣም እየተንቀሳቀሰች ነው። እሷንም አመሰግናለሁ። ሌሎችም ተማሪዎች ለምሳሌ elementary እንኳን የተማርኳቸው፣ አብሬያቸው የተማርኳቸው ተማሪዎች even almost ከ10 ዓመት በኋላ ይመስለኛል። እንደዚህ አይነት ሰዎችም አብረውኝ ናቸው፣ እየተንቀሳቀሱ ነው። እነዚህን ሰዎች ማመስገን እፈልጋለሁ። አልሐምዱሊላህ፣ አመሰግናለሁ ሁላችን።
حسبي الله ونعم الوكيل، حسبي الله ونعم الوكيل، حسبي الله ونعم الوكيل። ሐስቢ አላህ አልኩኝ አንተን ተማምኜ፣ ባንተ ከመመካት አላውቅም ቦዝኜ፣ ውሳኔህን እንጂ የምጠብቀው ጥለህ እንደማትጥለኝ እርግጥ አውቃለሁ። حسبي الله ونعم الوكيل، حسبي الله ونعم الوكيل። ስንቱን አሳለፍኩኝ ስንቱን አረ ስንቱን፣ ስደት እንግልቱን ረሃብ ጥማቱን፣ ሁሉን እችላለሁ ይሁን ግድ የለኝም። ሐስቢ አላህ ካልኩኝ ማንም አይረታኝም። حسبي الله ونعم الوكيل، حسبي الله ونعم الوكيل، حسبي الله ونعم الوكيل።